በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ታላቅ ደስታ! ቅዱስ ፓትርያርኩ ቡራኬያቸው ትድረሰንና በስማቸው አንድ ነገር ተሰየመ። ይህ እጅግ ታላቅ ደስታን የሚሰጥ ዜና ነው። አባቶችን ማክበር እንዲህ ነው። ለመሆኑ በአሰቃቂ ግድያ ሕይወታቸውን ያጡት ፓትርያርክ ማን ናቸው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በብፁዕ ቅዱስ አቡነ ቴዎፍሎስ ስም ሆስፒታል ተሰየመ። በምስራቅ ጎጃም ዞን በደብረ ኤልያስ ወረዳ የሚገኘውና በቅርቡ ተመርቆ አገልግሎት መስጠት የጀመረ የመጀመሪያ ደረጃ ሆስፒታል ከጥር 3 ቀን 2015 ዓ.ም ጀምሮ በሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ በሆኑት በብፁዕ ቅዱስ አቡነ ቴዎፍሎስ ስም እንዲሰየም ተወስኗል። የደብረ ኤልያስ ወረዳ ምክር ቤት ከትናንት በስቲያ ባደረገው አራተኛ ዙር 10ኛ ዓመት ሁለተኛ መደበኛ ጉባኤው ላይ የደብረ ኤልያስ ወረዳ የመጀመሪያ ደረጃ ሆስፒታል ብፁዕ ቅዱስ አቡነ ቴዎፍሎስ የመጀመሪያ ደረጃ ሆስፒታል ተብሎ እንዲጠራ ምክር ቤቱም በሙሉ ድምፅ አጽድቋል። ይህ ትልቅ ዜና ነው። ከብፁዕ ቅዱስ አቡነ ማትያስ በፊት ኢትዮጵያ አምስት ፓትርያርኮችን እንዳስተናገደች ሁላችንም እናውቃለን። በመጀመሪያ ብፁዕ ቅዱስ አቡነ ባስልዮስ፣ በሁለተኛ ደረጃ ብፁዕ ቅዱስ አቡነ ቴዎፍሎስ፣ በሦስተኛው ደግሞ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ አራተኛ ብፁዕ ቅዱስ አቡነ መርቆሬዎስ፣ አምስተኛ ብፁዕ ቅዱስ አቡነ ጳውሎስ፣ ስድስተኛ አባታችን ደግሞ ብፁዕ ቅዱስ አቡነ ማትያስ ናቸው። እርግጥ ነው የአብዛኞቹ አባቶቻችን ሕይወት እጅግ ያሳዝናል። በተለይ ኢትዮጵያ ላይ የሚሾሙት መሪዎች አገሪቷን እንደፈለጉ ለመያዝ ሲሹ ቤተ ክርስቲያንን ለመዘወር በአንድም ይሁን በሌላ መንገድ ፓትርያርኮቻችንን አሰቃይተውብናል። በረከታቸው ትደርብንና ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ውስጥ ዛሬ የምትታየውን ቤተ ክርስቲያን በአስተዳደር የተሻለች ሆና መንፈሳዊ ኮሌጅ እንድትመሰርት፣ ማተሚያ ቤቶች እንዲኖራት እንዲሁም የተለያዩ መዋቅሮችን ሰርተው ለቤተ ክርስቲያን እያስተላለፉ የነበሩት ፓትርያርክ አባት በመንግስት በአሰቃቂ ሁኔታ ተገድለው ታሪክ ሆነው አልፈዋል። ቤተ ክርስቲያን ደግሞ ታላቅ አባት አጣች። ይህን ሁሉ መከራ ግን ታሪክ ሲዘክር ይኖራልና እነሆ ወደ ሕይወት ታሪካቸው እንለፍ። ሊቀ ሥልጣናት መልእክቱ ወልደ ማርያም ይባሉ የነበሩት በአሳዛኝ ሁኔታ የተገደሉት ፓትርያርክ በቀድሞ የጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ በማቻከል ወረዳ ደብረ ኤልያስ በሚባል ታላቅ ደብር ሚያዝያ 16 ቀን 1902 ዓ.ም እንደተወለዱ የሕይወት ታሪካቸው ይናገራል። የአባታቸው ስም አቶ ጀንበሬ ውቤ፣ እናታቸው ደግሞ ወይዘሮ ዘሪቱ አደለው ይባላሉ። በወላጆቻቸው እንክብካቤ በመንፈሳዊ ልጆች አስተዳደግ ስርዓት ያደጉት ቅዱስነታቸው ዕድሜያቸው ለትምህርት ሲደርስ በዚያው በተወለዱበት አጥቢያ በደብረ ኤልያስ ከአያታቸው ከወይዘሮ ሙሉነሽ ወዳጄነህ ጋር እየኖሩ ከመረጌታ ረዳኸኝና ግራጌታ ሳህሉ ዘንድ የአንደኛና የሁለተኛ ደረጃ መንፈሳዊ ትምህርታቸውን በሚገባም ተምረዋል። ከዚያም ወደ አዲስ አበባ በመምጣት በወቅቱ ኢትዮጵያ ሊቀ ጳጳስ ከነበሩት ግብፃዊ አቡነ ማቴዎስ ማዕረገ ዲቁናን ተቀበሉ። በግፍ የተገደሉት ፓትርያርኩ ሰማዕት ዲቁናቸውን ከተቀበሉም በኋላ ወደ ትውልድ ቀያቸው ተመልሰው ገይማ ጊዮርጊስ በሚባለው ቤተ ክርስቲያንና በደብረ ኤልያስ በዲቁና ሲያገለግሉ ቆዩ። ከማገልገል ጋርም በዚያው ፊደል ቆጥረው ዜማ በዘለቁበት ታላቁ ደብር ደብረ ኤልያስ ከታላቁ ሊቅ ከመምህር ገብረ ሥላሴ ቅኔን ከነአገባቡ ተምረው በመምህርነት ተመረቁ። ትምህርታቸውን በመቀጠል በተጠቀሱት መምህር ውዳሴ ማርያምን፣ ቅዳሴ ማርያምንና የወንጌል ትርጓሜን በሚገባም ዘልቀዋል። ቅዱስነታቸው በተማሪነታቸው የነበራቸውን ቀለም የመቀበል ፍጥነት መምህሮቻቸውና ባልንጀሮቻቸው ያደንቁም ነበር። ቅኔ የገባቸው ብዙም ሳይቆጥሩ እንደ ሌላው ተማሪ ብዙም ሳይጨነቁ ነበር ይባላል። በቅኔ ስለነበራቸው ልዩ ስጦታም የትምህርት ቤት ጓደኞቻቸው በአያሌው ያደንቋቸው ነበር። በደብረ ኤልያስ ማህሌት በሚቆሙበት ሰዓት የሚገኙ ተማሪዎች ወይንም መሪጌቶች እሳቸው ካሉ የሚፈሩ ነበር ይባላል። ከፍርሃታቸው የተነሳ ቅዱስነታቸው ዓይናቸውን ገለጥ አድርገው ያዩአቸው እንደሆነ ቅኔው ጭራሹን ይጠፋቸው ስለነበር እባክህ መልእክቱ ስትንቀኝ አትየኝ ይጠፋብናል ይሏቸው እንደነበር ስለ እሳቸው የተጻፉ መዛግብት ያስረዳሉ። ቅዱስነታቸው እንዲህ መሪጌቶችንም ጭምር የሚያስፈራ እውቀት እንደነበራቸው ሁሉ ማንኛውንም ጥበበ ዕድ ለመማር የፈጠኑ የተማሩትንም በተግባር የሚያሳዩም ብልህ አባት ነበሩ። አንድ ጊዜ የደብረ ኤልያስ ቤተልሔም በማፍሰሱ ሳር ታጭዶ ከመጣ በኋላ ለጊዜው የሚከድን ባለሙያ ጠፋ። በዚህ ወቅት ተማሪ መልእክቱን እከድነዋለሁ ብለው ቤተልሔሙን አሳምረው ከፋፍለው ስለከደኑት ቤቱ ለብዙ ዓመታት ሳያፈስ ኖሯልም ይባላል። ሰማዕቱ አባት ብፁዕ ቅዱስ አቡነ ቴዎፍሎስ በዚህ አይነት በመምህሮቻቸውና በጓደኞቻቸው ተፈቅረውና ተከብረው እየተማሩ ለዓመታት ከቆዩም በኋላ የወደፊት የትምህርት ሕይወታቸውን በሚመለከት አንድ ሐሳብ መጣላቸው። ምንም እንኳን ከወላጆቻቸውና ካሳደጓቸው አያቶቻቸው ጀምሮ እስከ መምህሮቻቸውና ባልንጀሮቻቸው ድረስ የሚፈልጉት የቅዱስነታቸውን በዚያው መቆየትና ጉባኤ ዘርግቶ ማስተማር ቢሆንም ቅዱስነታቸው ወደ ሌላ ቦታ ሄደው እውቀታቸውን ለማስፋፋት ወሰኑ። በመሆኑም ይህን ከፍተኛ የመማር ፍላጎት የወለደውን ውሳኔያቸውን ለማንም ሳያዋዩ በ1920 ዓ.ም. በአንድ ቀን ሌሊት ጠፍተው በእግራቸው ወደ ሸዋ ገሰገሱ። በዚያም የቀረኝን ትምህርት አገኝበታለሁ ወዳሉት አዲስ ዓለም ሄደው በወቅቱ በዚያው ሲያስተምሩ የነበሩትን ንቡረ እድ ሐዲስ ተክሌ በኋላም አቡነ ዮሐንስ የተባሉትን እጅ ነስተው የጉባኤው አባል ሆኑ። ቅዱስነታቸው አዲስ ዓለም ደርሰው ከተለያዩ የአገሪቱ ክፍሎች ተማሪዎች ይጎርፉላቸው ከነበሩት ንቡረ እድ ሐዲስ ተክሌ ጋር ሲተዋወቁ ንቡረ እድ ታላቅ ሰው መጣ አሉ ይባላል። ወደ ጉባኤው ገብተው የቅዱስነታቸውን ትምህርት ተቀባይነት ካዩም በኋላ ከሌሎች ተማሪዎቻቸው ለይተው ምግብና መኝታም እንዲዘጋጅላቸው አድርገው በማስቀመጥ የልጅ ያህል እያቀረቧቸውና ለሥራም እያዘዟቸው መኖር ጀመሩ። ከእርሳቸው ሐዲሳትንና የፍትሐ ነገሥትን ትርጓሜን ጠንቅቀው ተማሩ። ቅዱስነታቸው በተማሪነታቸው ብስክሌት መንዳት ተምረው ስለነበር ንቡረ እድ ለአንዳንድ ጉዳዮች ወደ አዲስ አበባም ሲልኳቸው በብስክሌት እየተመላለሱ ጉዳይ ይፈጽሙላቸውም ነበር። ተሹሞ አዲስ አበባም ከመጡ በኋላ ብስክሌቱ አብሯቸው እንደነበረችና በመጨረሻ ግን ለአንድ ወዳጃቸው እንደሰጧትም ይነገራል። ብፁዕ ቅዱስ አቡነ ቴዎፍሎስ አዲስ ዓለም ላይ በዚህ አይነት ትምህርታቸውን ሲያደላድሉም ከቆዩ በኋላ በ1930 ዓ.ም ወደ ደብረ ሊባኖስ በመውረድ ማዕረገ ምንኩስናን ተቀብለዋል። ብዙም ሳይቆዩ ከግብፃዊ አቡነ አብርሃም ማዕረገ ቅስናን ተቀብለው የጣሊያን ጦር ሀገራችንን በወረረ ጊዜ ቅዱስነታቸው በጣም ይወዷቸው ከነበሩትና በወረራው ጊዜ ከተሾሙት ኤጲስቆጶሳት አንዱ ከነበሩት መምህራቸው ሐዲስ ተክሌ ዘንድ ስላልተለዩ በፈጣን የመማር ችሎታቸው የጣሊያንኛ ቋንቋንም ተምረዋል። ኢትዮጵያ ነጻነቷን ከተጎናጸፈች በኋላ በ1935 ዓ.ም. የመካነ ሥላሴ ገዳም መንበረ ጸባዖት ቅድስት ሥላሴ ተብሎ በግርማዊነታቸው ሲሰየም አስተዳዳሪውም ሊቀ ሥልጣናት እንዲባል ስለተፈቀደ ብፁዕ ቅዱስ አቡነ ቴዎፍሎስ በግርማዊ ጃንሆይ እጅ ከራስ ወርቅና ከላንቃ ካባ ጋር ሙሉ ሽልማት ተሸልሞ የመጀመሪያው የመንበረ ጸባዖት ቅድስት ሥላሴ ገዳም ይባል ለነበረው የዛሬው መንበረ ጸባዖት ቅድስት ሥላሴ ካቴድራል ሊቀ ሥልጣናት ሆነው ተሾሙ። በዚህ ቆይታቸው ብዙ መልካም ተግባራትን ፈጽመዋል። ይህም መልካም አርአያነት ያለው ተግባራቸው በቤተ መንግሥቱም ሆነ በቤተ ክህነቱም እየታወቀ መጣ። ሚያዝያ 19 ቀን 1938 ዓ.ም. አዲስ አበባ ላይ በተደረገው የኢትዮጵያን የጳጳሳት ምርጫ ሊቀ ሥልጣናት መልእክቱ ዛሬ ብፁዕ ቅዱስ አቡነ ቴዎፍሎስ ከአምስት ኢትዮጵያን ተመራጮች አንዱ ሆነው በከፍተኛ ድምፅ ስለተመረጡ ለሹመቱ ወደ ምድረ ግብፅ ሄዱ። ነገር ግን በልዩ ልዩ ምክንያት ሹመቱ ቆይቶ አምስቱም ተመራጮች ከተመለሱ ከ2 ዓመታት በኋላ ንግግሩ ፍጻሜ አግኝቶ ከግብፃውያን ጋር ስምምነት ስለተደረገ ከሌሎች አራት ኢትዮጵያውያን ጋር እንደገና ወደ እስክንድርያ ሄደው ሐምሌ 18 ቀን 1940 ዓ.ም. ከብፁዕ አቡነ ዮሳፍ እጅ አቡነ ቴዎፍሎስ ጳጳስ ዘሐረርጌ ተብለው ተሾሙ። ቅዱስነታቸውም ጳጳስ ዘሐረር ተብለው እስከ 1951 ዓ.ም አገልግለዋል። በተመሰከረላቸው አስተዳደር ብቃት አገረ ስብከታቸውን ከማስተዳደር ጋር ከ1943 ዓ.ም ጀምሮ እስከ 1963 ድረስ የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የብፁዕ ቅዱስ አቡነ ባስልዮስ እንደራሴና በኋላም ሊቀ ጳጳሳት በመሆን አገልግለዋል። ቅዱስነታቸው በእነዚህ አገልግሎት ዓመታት ሰፊና ለዛሬዋ ቤተ ክርስቲያን መሠረት የጣሉ አበይት ሥራዎችን ሰርተዋል። በነበራቸው ሰርቶ የማሰራት ጥበብና ችሎታ ወቅቱ የሚጠይቃቸው አስተዳደራዊ መዋቅሮች በቤተ ክህነቱ እንዲዘረጉ፣ መመሪያዎችም እንዲወጡ በማድረግ የቤተ ክርስቲያኗ ሁሉን አቀፍ አገልግሎት እንዲጠናከር አድርገዋል። ባህላዊና ዘመናዊ ትምህርት ቤቶችን አቀናጅተው መርተዋል። በአገር ውስጡም ሆነ በውጭ ስብከተ ወንጌል እንዲስፋፋ አድርገዋል። ብፁዕ ቅዱስ ፓትርያርኩ በዘመነ እንደራሴነታቸው ከሰሯቸው አበይት ተግባር የሚጠቀሰው የቤተ ክርስቲያኗ አስተዳደራዊ መዋቅር እንዲሻሻል በማድረግ በቤተ ክርስቲያኗ አስተዳደር ምዕመናን ቀጥተኛ ተሳታፊ እንዲሆኑ የሚያስችሏቸውን የሰበካ ጉባኤ ማደራጃና የሰንበት ትምህርት ቤቶች ማስተባበሪያ መምሪያዎችም እንዲዘረጉ፣ በተጨማሪም የቅርስ ምዝገባና ጥበቃ መምሪያና የቤተ ክርስቲያኗ ልማትና ክርስቲያናዊ ተራድኦ ኮሚሽን እንዲዋቀሩም አድርገዋል። የቅዱስነታቸው የዘውትር ዓላማ ስብከተ ወንጌልና ትምህርተ ወንጌል እንዲስፋፋ ነበርና በ1958 ዓ.ም. የስብከተ ወንጌል ማስፋፊያ ፕሮግራም አውጥተው በአዲስ አበባና በተለያዩ አህጉረ ስብከት በመዘዋወር የስብከተ ወንጌል ድርጅት የሚባለውን አቋቁመዋል። ከዚህም በተጨማሪም የነገውን የቤተ ክርስቲያን ተረካቢ ትውልድ ዝግጁ ሆኖ ይገኝ ዘንድ የወጣቶችን ማዕከላዊ ጽሕፈት ቤት በመንበረ ፓትርያርኩ መስርተው የየደብሩ ቅርንጫፍ የወጣቶች መንፈሳዊያት ማኅበራት እንዲቋቋሙና የሰንበት ትምህርት ቤት እንዲስፋፋም አድርገዋል። ብፁዕ ቅዱስ አቡነ ቴዎፍሎስ በመጀመሪያ የኢትዮጵያ ፓትርያርክ ተተክተው በመንበረ ፕትርክናው ከተቀመጡም በኋላ ቀድሞም ቢሆን ሙሉ ተሳታፊ የነበሩበትን የቤተ ክርስቲያን አስተዳደር የበለጠ በማጠናከር ልዩ ልዩ ጠቃሚ ተግባራትን አከናውነዋል። ቤተ ክርስቲያኗ በሰሜን አሜሪካ በካሪቢያን ደሴቶች እምነቷን እንድታስፋፋና እንድታስተምር፣ አብያተ ክርስቲያናትም እንዲታነጹ የራሷን ካህናት እየላከች ሐዋርያዊ ሥራ እንድትሠራ አድርገዋል። በአገር ውስጥም በ1964 ዓ.ም. የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እንዲቋቋም አድርገዋል። ከዚህ በተጨማሪ የቤተ ክርስቲያን አስተዳደር የተቃና ይሆን ዘንድ የተለያዩ አስተዳደራዊ ደንቦችና መመሪያዎችን በፊርማቸው አጽድቀው ሥራ ላይ እንዲውሉም አድርገዋል። ከእነዚህ ውስጥ ቃለ ዓዋዲ የተሰኘውና የተለያዩ ደንቦችን ያካተተው አብይ የቤተ ክርስቲያኗ የአስተዳደር ደንብ ተጠቃሽ ነው። ከዚህም ጋር ጥቅምት 15 1965 ዓ.ም. ዛሬም ቢሆን ቤተ ክርስቲያኗ እየተገለገለችበት ያለውን የሰበካ ጉባኤ ደንብ፣ ግንቦት 1 1965 ዓ.ም. የቤተ ክርስቲያኒቷን ንዋያተ ቅድሳትና መጻሕፍት አመዘጋገብና አጠባበቅ ደንብ፣ ታኅሳስ 16 ቀን 1967 ደግሞ የኢትዮጵያ ቤተ ክርስቲያን ቤተ ክህነት ዋና ሥራ አስኪያጅን ሥልጣንና ተግባር የሚወስን ደንብ አውጥተው ሥራ ላይ አውለዋል። ብፁዕ ቅዱስ አቡነ ቴዎፍሎስ በዘመነ ፕትርክናቸው የሚከተሉትን ዘጠኝ ኤጲስቆጶሳት በአንብሮተ እድ ሾመዋል። አሟሟታቸው ግን የቅዱስነታቸው እጅጉን ያሳዝናል። ብፁዕ ቅዱስ አቡነ ቴዎፍሎስ በዚህ በተጠቀሱትና ባልተጠቀሱት በርካታ አገልግሎቶች ተጠምደው ሳለ በ1966 ዓ.ም. የንጉሠ ዘውዳዊ መንግሥት ራሱን ጊዜያዊ ብሎ በመጥራት የመጣ ወታደራዊ አስተዳደር ደርግ መንግሥት ተተካ። የወጠኗቸው የቤተ ክርስቲያን ልማቶች ሳይፈጸሙ ያሰቧቸውን የሥራ ዕቅዶች ወደ ተግባር ሳይለወጡ የካቲት 9 ቀን 1968 ዓ.ም. ከመንበረ ፕትርክናቸው ወርደው ለእስር ተዳረጉ። ቅዱስነታቸው በእስር በታላቁ ቤተ መንግሥት በዙፋን አዳራሽ ምድር ቤት ውስጥ ታላላቅ የዘውድ መንግሥት ባለሥልጣናት ታስረውበት ወደ ነበረው ቀዝቃዛ ክፍል ውስጥ ከገቡበት ጊዜ ጀምሮ የነበረውን የቅዱስነታቸውን ሁኔታ ወንድማቸው አቶ አበራ ጀንበሬ የዓይን እማኝነታቸውን የእስር ቤት አበሳ በሚል ርዕስ አሳትመው የቅዱስነታቸውን የመከራ ሕይወት በእስር ቤት አስዳስሰውናል። ሁላችሁም ታነቡት ዘንድ ደግሞ ግብዣችን ነው። እናም በመጨረሻ ቅዱስነታቸው ለ28 ወራት ከ4 ቀን በመሪር ሐዘንና ጸሎት ከቆዩ በኋላ ሐምሌ 7 ቀን 1971 ዓ.ም. ሰሜን አዲስ አበባ ወረዳ 12 ቀበሌ 2 ወደሚገኘው የራስ አስራተ ካሳ ቤት ተወስደው በሚያሳቅቅ ሁኔታ በገመድ ታንቀው ተገደሉ። አስከሬናቸውም የእርሳቸውን አይነት የሞት ጽዋ ከተቀበሉ ሰዎች ጋር በዚያው ቅጽር ግቢ ተቀበረ። የብፁዕ ቅዱስ አቡነ ቴዎፍሎስ አጽም ከ13 ዓመታት በኋላ ሐምሌ 4 ቀን 1984 ዓ.ም. አሟሟታቸውንና የት እንደተቀበሩ ባይን ባየ በወቅቱ የደርግ የደህንነት ክፍል ወታደር ጥቆማም ወጥቶ በጎፋ ቅዱስ ገብርኤል ካቴድራል በክብር አረፈ። በዚህ ወቅት ከላይ ባጭሩ የተገለጠውን የመከራ ጽዋ ተቀብለው ያለፉት ቅዱስ አባት በቤተ ክርስቲያኗ ቅዱስ ሲኖዶስ ሰማዕት ተብሎ እንዲጠሩ የተላለፈው ውሳኔም በንባብ ተሰምቷል። ከዚያን ጊዜ ጀምሮ ቅዱስነታቸው ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ ተብሎ ይጠራሉ። ይቆየን። ወስብሐት ለእግዚአብሔር። የቅዱስነታቸው በረከት ከሁላችን ጋር ይሁን። ምንጭ ዜና ጳጳሳት ኢትዮጵያውያን።